በትናንትናው ዕለት ለብሔራዊ ጥቅም መከበር ለሰሩ መገናኛ ብዙኃን በአድዋ ድል መታሰቢያ በተካሄደው የእውቅና አሰጣጥ መርሃ ግብር ላይ በንግድ ሚዲያ ዘርፍ ፋና ብሮድካስቲንግ ኮርፖሬት በዘርፉ ለነበረው አስተዋጽኦ የዋንጫ ተሸላሚ ሆኗል።
ፋና ብሮድካስት ኮርፖሬት በመመዘኛው መሰረት ከንግድ ሚዲያዎች የዋንጫ ተሸላሚ።
እንግዲህ ስሜቱ በጣም ትልቅ ኃላፊነትን የሚሰጥ ነው። በምሰራው ስራ ትክክለኛ ጎዳና ላይ ነው ያለኸው የሚለውን መልእክት የሚሰጥህ፣ ከዛ በላይ ደግሞ ከመጣህበት መንገድ በላይ የምትሄድበት የምትደርስበት መንገድ በጣም ረዥም መሆኑንና ኃላፊነት ራስን ማዘጋጀት እንዳለብን የሚያሳይ ነው። ይህ ሲባል እንግዲህ የሚዲያ ስራ ከራስ በላይ ለሆነ ኃላፊነት ራስን ማዘጋጀት፣ ለዛ መስራት ማለት ነው። በዛ ውስጥ ደግሞ የትውልድ ቅብብሎሽ ይኖራል። መልካም ነገሮችን በሀገር ለሀገር የሚጠቅሙ ጉዳዮችን በመስራት ውስጥ ጠቀሜታ ስላለው ስሜቱ በጣም ትልቅ፣ ኃላፊነቱ ከባድ፣ ግን ደግሞ ወደፊት የሚያሳይና የተሻለ ስራ ለመስራት የሚያነሳሳ ነው።
የዋንጫ ሽልማቱን ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እጅ የተቀበሉት የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አድማሱ ዳምጠው ይህ እውቅና የመላው ኮርፖሬቱ ሰራተኞችና አመራሮች የትጋት ውጤት ብለውም የአድማጭ ተመልካቾቹ መሆኑን አንስቷል። የሚዲያ ስራ መረጃን በፍጥነት ሙያዊ መርሆችን ማዕከል ባደረገ ለአድማጭ ተመልካቹ ሀገርን በሚገነባ መልኩ ተደራሽ ማድረግ እንደሆነ ያመለከቱት ዋና ስራ አስፈጻሚው ፋናም በዚሁ አግባብ ሲጓዝ ቆይቷል ያሉት፣ የተሰጠው እውቅናም ይህን ሂደት አጠናክሮ እንዲቀጥል ትልቅ አቅም የሚፈጥርለት ነው ብሏል።
እኛ ሀገራችን ውስጥ በርካታ እሴቶች አሉ። የህዝቦች አንድነትን ሊያጠናክሩ የሚችሉ ባህል፣ እሴት፣ ወጉን ለሀገር ግንባታ ልናውልበት የምንችላቸውን፣ በየጎዳናው በየዘርፉ የሚሰሩ የልማት ስራዎች ደግሞ የህዝብ ተጠቃሚነትን የሚያረጋግጡ፣ ከዛም በላይ ደግሞ የህዝብ ድምፅ ሆኖ የጎደለውን እንዴት ጎደለ፣ ለምን ጎደለ፣ ማን ጎደለው፣ እንዴት ሊሞላ ይገባል የሚለውን እየወቀሰ እየነቀፈም የተሻለ ስራ እንዲሰራ አቅጣጫ የሚያስቀምጥ በመሆኑ ይሄ በጣም ትልቅ ኃላፊነትና ትልቅ መሰረት የሚጥል ነው ብዬ አስባለሁ።
ፋና በሁሉም የመገናኛ ብዙኃን አማራጮቹ በሕይወት ፍጥነት የሚል መርሁን ባስቀደመ መልኩ አድማጭ ተመልካቾቹን ተደራሽ ያደርጋል። ይህም የንግድ ተቋም ብቻ ሳይሆን ማህበራዊ ኃላፊነትን አጣጥሞ የሚጓዝ ሚዲያ ያደርገዋል ሲሉም ዋና ስራ አስፈጻሚው ተናግሯል። ታዲያ የተሰጠው እውቅናም ይህን አቅሙን ይበልጥ አጠናክሮ እንዲቀጥል ያስችሏል ነው ያሉት።
ይሄኛው ሽልማት የበለጠ የህይወት ፍጥነታችንን ሞተሩን በጣም ያሞቅልናል። ፍጥነታችንን በጣም እንድንጨምር ያደርገናል። የለውጥ ጉዟችንን እንድንፈትሽ ያደርገናል። ከመጣንበት መንገድ በላይ የምንደርስበት ረዥም መሆኑን ስናቅ ደግሞ ምን አሳካ ምን አላሳካንም ብለን እንድንፈትሽ እድሉን ይሰጠናል ማለት ነው። ወደ ራሳችን እንድናይ እድሉን ይሰጠናል። ወደ ራሳችን ስናይ ደግሞ አገር ምንድን ነው የምትፈልገው፣ ትውልድ ምንድን ነው የሚፈልገው፣ እንደ ሚዲያ ደግሞ መሪ ሚዲያ ሆኖ ለመቀጠልና ተጽዕኖ ፈጣሪ ለመሆን የተለያዩ ይዘቶችን እንድናሻሽል፣ አዳዲስ ይዘቶችን እንድንቀርጻቸውና ወደ ሚዲያ ኢንዱስትሪው እንድናስገባቸው ይረዳናል።
ከዚህ ባለፈም ይላሉ ዋና ስራ አስፈጻሚውም፣ ህብረ ብሔራዊ አንድነትን ማዕከል ባደረገ አግባብ አሳታፊነትን በማጉላት በሀገሪቱ ሁለንተናዊ እንቅስቃሴ ላይ ከወትሮ በተለየ መልኩ በጎ ሚናውን እንዲወጣም ተደማሪ አቅም ይፈጥርለታል ብሏል።
የጋራ ጉዳዮቻችንን የማጉላት፣ የሚያለያዩንን ጉዳዮች የመፍትሄ አቅጣጫዎችን በማስቀመጥና ወደ አንድነት እንድንመጣ ከፍ እንድንል የምንግባባበት እንጂ የምንጣላበት አውድ እንዳይኖር መረጃ በመስጠት፣ በመቅደም፣ በማስተማር፣ በማዝናናት ትውልድም በቅብብሎሽ ውስጥ አገር እንዴት መገንባት እንደሚችል ፎርማቶቻችንን የቀረጽንበት ስለሆነ ይሄ በጣም ትልቅ ስራ ስለሆነ፣ ትልቅ የቤት ስራም ስለሆነ የጀመርነውን የበለጠ እንድናጠናክር ከፍ ብለን ለመምጣት ዝግጅት ላይ ነው ያለነው። የበለጠን ከፍታችንን ደግሞ እንድናፋጠን መሰረት ጥሎልናል።